ስለዚህ ልብ ምታችን ሲፈጥን እየፈራን ነው ብለን ራሳችንን ከምንቀውር ስሜቱን የመዘገብንበትን ባንክ ማጥናት ነው። አሁን ስሜቱ የተመዘገበበት አለ። እኔ ኮፍያህን አውልቅ ተብዬ ተማሪዎች ሲስቁብኝ በጭንቅላቴ ቅርጽና መግልና ቆረቆር በመኖሩ ጭንቅላቴ ላይ በዛ የተፈጠረው ሳቅ ስሰማ ቀድሞኝ የሆነ ቦታ ሳቅ ከጠበቀኝ ስመጣ እየሳቁ ወደ እኔ እጃቸው የጠቆሙ ባይ ከጀርባዬ ቢስቁ ሳቅን እንደምን መዝግቦታል? እንደ ጥቃት መሰንዘሪያ። ይሄንን መፍታት አለብን። እንዴት? ብዙ ሂራር ላለማውራት እየተጠነቀቅኩ አንድ ነገር ልበላችሁ። የሆነ የግጥም ምሽቶች ምናምን ድሮ እኔ ያዘጋጃል ነበር፣ እጋበዝ ነበር እና ከዛ ቀስ እያለ ቀስ እያለ fade up እያደረገ እየቀነሰ መጨረሻ ላይ almost ጦቢያ ብቻ ቀረ። በምስራቅ ተረፈ አዘጋጅነት የሚዘጋጀው ጦቢያ ብቻ ተረፈ። ሌሎቹ ከሰሙና ልክ እንደ አብዮት ነበር። የሆነ ሰዓት ከፍተኛ ፍንዳታ ነበር። ከዛ አሁን ደግሞ ወደ ሃይማኖታዊ ሆኖ በቀደም የጴንጤ የግጥም ምሽት፣ የስነ ጽሁፍ ምሽት አየሁ፣ ዩቲዩብ ላይ ይለቀቃል። ከዛ የኦርቶዶክስ ቀድሞ ነው የተጀመረው እና ኦርቶዶክሳዊ የግጥም ምሽት፣ ጴንጤያዊ የግጥም ምሽት፣ ከዛ እስላማዊም አየው በቀደም። እና ጉባኤው የግጥም ምሽት ዓላማው በየቤተ እምነቱ የነበሩ ሰዎች ምዕመናን ምናምን እንደዚህ እውነትን የመናገር ሙከራ በአንድ ላይ በጥበብ መነጋገር፣ እውነትን መጫወት፣ ከዚች rigid እና restricted ከሆነች ዓለም በጥበብ ነገሮችን መጠየቅ፣ መፈተሽ፣ መመርመር፣ ገልብጦ ማሰብ ምናምን የሚቻልበት አየር ለመፍጠር የሚደረግ ሙከራ ነበር። የግጥም ምሽቶች በሙዚቃ ምናምን በቃ ወጣ ብለን የምናምጽበት፣ የምናፈነግጥበት፣ የምንጠይቅበት፣ የምንግባባበት፣ የምንተያይበት አውድ መፍጠር ነበር። አሁን የውጭው ፈርሶ እንደገና ወደ ቤት ተመለሰ። ይሄ ጉባኤ ወደ ሃይማኖታዊ ቅርጹ ተመለሰ። የኦሮሞ ከዛ የአማራ ምናምን እያለም ይቀጥላል ብዬ አስባለሁ። ብዙ ደስ ስላላለኝ ነው እሱን ነገር ታዝቤ ነበር ዛሬ። እሺ፣ እዚህ ቪዲዮ ላይ አስተያየት መጨረሻ ድረስ ከደረሳችሁ ከሀሳቦቻችሁ ጋር የት እንዳላችሁ ንገሩኝ ብዬ diversity ውን አየሁት። ማለት እስከ መጨረሻ የምትሄዱትንም ሰዎች በዛው አወቅኩ። ከዛ ደግሞ የት የት እንዳላችሁ አየሁ። አዲስ አበባ አለ፣ አዲስ አበባ ይበዛል። ዱባይ አለ፣ ሳውዲ አረቢያ አለ፣ ጣሊያን አየው። ከዛ ዲሲ አለ፣ አዲስ አበባ፣ ዱባይ፣ አርባ ምንጭ፣ ድሬዳዋ። የድሬዳዋ ሰው የሚያየኝ አይመስለኝም ነበር። አንድ ሶስት ልጆች አይቻለሁ። ሀረር አለ፣ ጥሩ ነው፣ ደስ ብሎኛል። እሱም አምቦ፣ ኤርትራ ውስጥም አይቻለሁ። አዳማ ብዙ ናቸው ከሚስቴ ሀገር። ዩኬ፣ እንግሊዝ፣ ያው KSA የት እንደሆነ አላውቅም። ይሄ የዱባይ እንትን መሰለኝ፣ ሳውዲ አረቢያ አይደል? ከድሬዳዋ አለ። በቃሉ በኃይሉ ሞክሼ ሰላም ነው። ናቲ እሱ አክሱም ነው። እንደዚህ አዲስ አበባ ባትመቸኝም የምትመቸኝ ሰው ነች፣ ይመችህ ምናምን ያለኝ አለ። አቡዳቢ እንደዚህ አዲስ አበባ፣ አዲስ አበባ፣ ባህር ዳርም አለ። ኬንቴሪ፣ ኬንቴሪ የት እንደሆነ አላውቅም። ቂንጥር ምናምን ነው ይመጣብኝ። ድሬ፣ አዲስ አበባ፣ እንደዚህ አዲስ አበባ፣ ዲሲ፣ ዲሲ ረዘነ ነው። ሰላም ረዘነ። Okay፣ ኤርትራዊ ስምዖን የሚባል ልጅ ነው ይሄ። ድሬዳዋ ዳዊት ነው። እንደዚህ አዲስ አበባ፣ ከካናዳም አለኝ። ካናዳ ጆናታን፣ hi ጆናታን።
ይሄ እንኳን ጆናታን ባይዦ ነው። አዲስ ቪዲዮ ለቀኩ ነው የሚለው። ጎንደር አለ። አባቴ በፍቅር ነማ ያለኝ ይመች። ዋሽንግተን ዲሲ አሉ። እሺ፣ እንደዚህ ጅጅጋ ሁላ አለኝ። ጅጅጋ ምህረት፣ ምህረት ወንድ ነው። ምህረት አይን አለም ድምጽ በጣም ርቋል ብሏል። ይሄ ወደ አፍ ያስጠጋውልህ ማን የሆነ አንድ አስተያየት ሰጪ አለ እዚህ ጋር። አዲስ አበባ፣ አዲስ አበባ፣ ኤርትራዊ፣ ኤርትራ ሰላም፣ ኤርትራዊ ወገናችን ወንድማችን አስለቅሳችሁን ነበር ያኔ በአብይ ጊዜ እርቁ ሲካሄድ። We miss you። በዚህ ቪዲዮ ለመጀመሪያ ጊዜ 90% ተረዳው አለ። 10% ምናምን ነበር ያኔ መሰለኝ። እና አዲስ አበባ፣ ካናዳ አለ። ተጓዥ ነኝ አለ። ይመች። ጎንደር፣ ዋሽንግተን አለ። ዳኒ ብስራት ዋሽንግተን። ከደዘ ደግሞ አለ። ዘሪሁን እንዴት ነህ ዘሪሁን? ጨዋነት ያንሳል ብሎ ይመክረኛል። እሺ ይመች። ትንሽ ትለምደዋለህ፣ ካልሆነ በሁለተኛው ቪዲዮ ትቶኛል። ጅጅጋ አለ። እንደዚህ ድምጽ በጣም ርቋል። የጅጅጋው ልጅ መልሳለሁ ብዬ ነበር። አንድ ከጅጅጋ የጠየቀኝ ምህረት፣ "Do you think morality is built from emotion or feelings, or do you think morality is not subjective? There are objective morality that can not be denied." እሺ እመልስልሃለሁ ብዬ ነበር አይደለ? Comment ላይ የዛሬው ርዕስ እዚሁ ስላለ በተቻለ መጠን መልሱን ታገኘዋለህ ብዬ ተስፋ አረጋለሁ። የዛሬውን ሀሳብ ያነሳሁት አዲስ አእምሮ ማብቀል ብዬ በሚል ርዕስ ነው። Rewiring ማድረግ እንደሚቻል አውቃለሁ። አይምሮን ለምንፈልገው ጥቅምና ለሚያስፈልገን ዓላማ ከነባሩ የአይምሮ አሰራራችን፣ ልማዳችን እያወጣ ነው room ማሰቢያ መመርመሪያ room እንዲኖረን ማድረግ ይቻላል። እሱ wire and fire እየተደረገ በኒውሮኖች አይደለ የሚሰራው። አንድ ሀሳብ አንድ ሀሳብ ብቻ አይደለም። ውሃ መጠጣት ውሃ መጠጣት ብቻ ሳይሆን በንጹህ ብርጭቆ ውሃ መጠጣት፣ ለኩላሊት እንዳይዘን ውሃ መጠጣት ከምናደርግበት ድርጊት ጋር፣ ከምንፈልገው አላማ ጋር፣ ወይን መጠጣት ሲባል ከ chick ጋር ይሆናል። አሁን የሆነ እራት አብሮ እንደዚህ ወይን እኮ ጠጣሁኝ ከሆነች ልጅ ጋር ብላት ሚስቴ ደስ አይላት። ውሃ ጠጣሁኝ ብላት ደግሞ meaning ያጣባታል። ምንድነው ውሃ? Okay። እና wire ሲያደርግ አንዱ wire ውሃ መጠጣትና በሚስቴ አይምሮ በኃይሉ ከሆነች ሴት ጋር ውሃ መጠጣትና ወይን መጠጣት የተለያየ ነው circuit ኡ። ስለዚህ circuit ኡ አንድ ላይ ብቻ አይደለም። መጠጣት የሚል ድርጊት አለ። ወይን መጠጣት፣ በንጹህ ብርጭቆ ወይን መጠጣት፣ ከሆነች ሴት ጋር ወይን መጠጣት፣ ከሚስቴ ውጪ ወይን መጠጣት፣ እቺን ቀለበት ለምሳሌ እዚህ ጣት ላይ ማድረግ፣ ከሆነች ሴት ጋር ስቀመጥ እቺን ቀለበት ማውለቅ፣ ብቻዬን ቁጭ ብዬ ማውለቅ እችላለሁ። ሚስቴ ግን ይህን ቀለበት አውልቄ ከሌላ ሴት ጋር ብታይ ሌላ ነው ትርጉሙ። አንድ ድርጊት ቀለበት ብቻ አይደለም። ይሄ ቦታው፣ ከማን ጋር ለበስከው፣ የቱ ጋር አወለቅከው ምናምን የሚሉት። ስለዚህ wiring and firing የሚሰራው አይምሮ እኚህን አንድ ድርጊት በተለያየ ገመድ ይዟቸዋል። አንዷን ድርጊት የማታረግባት መፍሳት ትክክል ነው። ቤተሰብ ጋር ሽንት ቤት መፍሳት ምናምን፣ ቁም ነገር እየተወራ መፍሳት፣ ከሚስትህም ጋር ሆነ ዛሬ እኮ ካለቃዬ ጋር እኮ ተጣልቼ ስትል ዘረጥ ብታደርገው ደስ አይልም። አሁን ከሚስት ጋር ብትፈሳ እንኳን ሚስት ቁም ነገር እያወራች ስሜታዊ ሆና አይሆንም። አየህ፣ wiring and firing ይሄ አይምሮ አዲስ አይምሮ ማብቀል በሚለው ርዕስ ውስጥ የምከተው አይደለም። እሱ ይሄ አይምሮን ማሳደግ ማበልጸግ ነው። Okay፣ አዲስ አይምሮ ማብቀል የምለው Dark Night of the Soul ን ስቱዲዮ ከመገንባቴ በፊት፣ ይሄ ካሜራ ሳይሆን በስልክ እንኳን ከመቅረጼ በፊት ያወራሁት አጀንዳ ነው እና ብዙ ሰው በ inbox ነው፣ direct ሳይሆን፣ እንትን አድርግልን፣ እንደገና ስራልን፣ ትክክል ናቸው እያሉኝ ነበር። አንዳንድ አጀንዳዎች በዛኛው በሆነ ዘመንን ላይ በነበረኝ የቁሳቁስ ግብዓት አለመሟላት የተወሩ ናቸው እና refresh ቢደረጉ አሪፍ ነው። Dark Night of the Soul refresh ላረገው አይደለም፣ ግን የተወሰነ ነገር ሰጥቼው ልለፍ። ለምን ለአዲስ አእምሮ ማብቀል ለሚለው ሀሳብ መንደርደሪያ ይሆነኛል። አይምሮ አርፍዶ ነው የሚመጣው። ሁልጊዜ የምላችሁ ነገር ነው። አይምሮ ስጋ ይቀድመዋል።
ሰውነት ይቀድመዋል። እግዚአብሔርም ከጭቃ ሰራው አዳምን፣ ከዛ እስትንፋስ ሰጠው። ስለዚህ እስትንፋሱ ሁለተኛ ነው። መጀመሪያ physical ወይም material የሆነው አካል መጥቶ እዛ ውስጥ ነው እንትኑ የገባው ህይወቱ። ስለዚህ ሰውነት ይቀድማል። ሲሰራም እንደዛ ነው። Fabric ኡ ሲሰራም ሰውነት ይቀድማል። ከሰውነት በኋላ እስትንፋሱ የእግዚአብሔር እስትንፋስ ነፍስ፣ ማስተዋሏ ደግሞ እንደገና ያረፍዳል። ነፍስ እኮ ያለ ስጋ፣ no sorry፣ ስጋ ያለ ነፍስ እኮ ህልው አይደለም። ነፍስ የወጣች ጊዜ ይሞታል ስጋ። ነፍስ ግን ማስተዋል የጀመረችው አዳም በለሷን ከበላ በኋላ ነው። አዳም ከኛ እንዳንዱ ሆነ፣ ማስተዋል አገኘ ማለት። አዳም እዛ 7 ዓመት ቆይተዋል ይባላል በሊቃውንት። ማስተዋሏን ነፍስ እስክታገኝ እስከ 7 ዓመት ትቆያለች። ጥሩ። ስለዚህ ሰውነት ቀድመዋል ካልን ሰውነት ስሜት ነው። የሆነን ነገር አለማድረግ መቻል፣ የሆነ ነገር ማድረግ መቻል፣ ከዛ ጋር ተያይዞ ቤተሰቦች የሚሰጡን ፍቅር እና የሚወስዱብን ቅጣት፣ እነዚህ ሁሉ እየተመዘገቡ ሰውነት ትክክል ለተባለው ነገር ስሜት፣ ልክ ላልሆነው ነገር ደግሞ መጥፎ ስሜት እያመነጨ ይመጣል። ለምሳሌ ሸረሪት በእግሩ ላይ ስትሄድ ወይም ውሻ አባሮ ሲነክሰው ወይም ሲያባርረው ልቡ ትፈጥን የነበረች አንድ ሕፃን ከዛ ልቡ ስትፈጥን ምን ብሎ ያስባል? እየፈራው ነው ይላል። ሲያልበው እየፈራው ነው ነው የሚለው። ወደ መድረክ ስንወጣ ልባችን ትፈጥናለች፣ ያልበናል። ያንን የስሜት መዝገብ የያዝነው፣ ትርጉም አድርገን የያዝነው ስንፈራ ነው እንዲህ የምንሆነው ብለን ነው። ግን excited መሆንም አለበት ውስጡ። First date ስትሄድ ከሴቷ ጋር ልብህ ትጨምራለች፣ ሊያልብህ ይችላል። ባያልብህ እንኳን ልብህ ትመታለች። በጣም consciousness ወደ anxiousness ሊቀየር ይሞክራል። የዚህን ሰዓት አንተ ፈራው ልትል ትችላለህ። ፈርተህ ላይሆን ይችላል። Excited ነው። ለዛች ሴት ያለህ ክብር ጥንቃቄህን ይወልዳል። ጥንቃቄ እያንዳንዱን ነገር የማድረግ ዲሲፕሊኑን ይፈትሻል። ርቀቱ ምን ያክል ነው? ምን ስላት ትደነግጣለች? Target goal ኡ ምንድን ነው? መባዳት ነው? ትዳር ነው? ልጅ ነው? ከሷ ምንድን ነው የፈለግከው? እነዚህ ሁሉ ነገሮች እየመጡ ጉዳዩን ድርጊትህን ይጨቁኑታል። Refine የሆነውን አድርግ፣ target point ህን ብትስትስ እያሉ ማለት ይሄ emotion ነው። ስለዚህ ልብ ምታችን ሲፈጥን እየፈራን ነው ብለን ራሳችንን ከምንቀውር ስሜቱን የመዘገብንበትን ባንክ ማጥናት ነው። አሁን ስሜቱ የተመዘገበበት አለ። እኔ ኮፍያህን አውልቅ ተብዬ ተማሪዎች ሲስቁብኝ በጭንቅላቴ ቅርጽና መግልና ቆረቆር በመኖሩ ጭንቅላቴ ላይ በዛ የተፈጠረው ሳቅ ስሰማ ቀድሞኝ የሆነ ቦታ ሳቅ ከጠበቀኝ ስመጣ እየሳቁ ወደ እኔ እጃቸው የጠቆሙ ባይ ከጀርባዬ ቢስቁ ሳቅን እንደምን መዝግቦታል? እንደ ጥቃት መሰንዘሪያ። ይሄንን መፍታት አለብኝ። እንዴት? ወደ እንዴቱ አልሂድ። ስሜት የሚሰራው መጀመሪያ በሰውነት፣ ቅድምም ወንድሜ የጠየቀኝ ስሜት external ነው ወይስ ሞራል ነው? ስሜት ነው ያለው። ስሜት subjective ነው ወይስ objective ነው? ከውጭ የምናገኘው ነው። ስሜት subjectivity አለው፣ ከዛ objectivity ም አለው። Objectivity ሲባል ዙሪያችንን ባለ ነው። ለምሳሌ አንበሳ ጋር ድንገት ብገናኝ አሁን ስሜቱ የመጣው እኔን fight ወይ flight እንዳረግ ነው። ስለዚህ ስሜቱን የፈጠረብኝ external ከኔ ውጭ ያለ አንድ አካል ነው። የእሱ በዛ መኖር እኔ ላይ የተፈጠረው ስሜት ጤናማም ነው፣ እንድሸሽ ስለሚያስፈልግ ከአቅሜ በላይ ነው ነገርየው። ስለዚህ externally ይፈጠራል። ግን መጀመሪያ internally እንዴት እንደሚፈጠር በ environment ኡ እኛ ማስተዋላችን አርፍዳ ስለመጣች እሱን እንድናይ ነው የፈለግኩት። አዲስ አይምሮ ማብቀል ነው፣ አልረሳሁትም ርዕሱ። ስለዚህ ሰውነት መጀመሪያ ስሜት ይዟል። ያንን ስሜት ምን ይረከበዋል? አይምሮ ማስተዋል ከመጣ በኋላ የሆነን ነገር ስናደርግ reward ተደርገናል። ስለዚህ reward ስንደረግ አንድ ነገር ትክክል ነው ማለት ነው። ስለዚህ ለሳቁልን፣ ላጨበጨቡልን፣ ትክክል ላሉን በትንንሽ የስሜት እንትኖች social cues ኦች ትክክልነታችን እያረጋገጥን ሁሉ ነው የምንቀጥለው እንጂ እኛ ብቻ ትክክል ነው ስላለን ጉዳዩን ትክክል አይሆንም። ስለዚህ የአካባቢያችንን ማረጋገጫ የሚፈልገውን ትክክልነት አስመልክቶ እውቀታችን build እያደረገ ይሄዳል እና environment ኣችንን እንጠብቃለን ትክክል ናችሁ እስኪለን።
ስለዚህ በራሳችን እውነትን አናውቃትም፣ የውጭ ማረጋገጫ እንፈልጋለን ማለት ነው። ጤናማም ነው ጤናማም አይደለም። አሁን ይህንን ግን according to የሰዎቹ ስሜት፣ አካባቢው ያሉት ሰዎች የሚያሳዩት ሊሆን ይችላል ምናምን፣ ወይ በአይምሮ መሄድ፣ ወይ ያወሩት ስልክ ማንሳት፣ ወይ በቃ የሆነ ነገር ካለ ያችን ተከትሎ አሀ ይሄ ትክክል አይደለም ማለት፣ አሀ ይሄ ትክክል ነው ለካ ምናምን እያለ ያችን እውቀት ይገነባባታል፣ ጓደኛ ያፈራባታል። Even pain body ያለባቸው ስብስቦች አሉ። ለምሳሌ ሊጠጡ የሚገናኙ አሉ። የሚገናኙት በተመሳሳይ የህማም ገላቸው አይደለም። ሁለቱም ግን የህማም ገላ አለባቸው። አይገላለጡት ይሆናል እንጂ የሆነ fatigue አለ ውስጣቸው መፍታት የማይችሉት። ስለዚህ unconscious ለመሆን ነው የሚቀጣጠሩት። እየጠጡ ስለ ኳስ ሊያወሩ ይችላሉ፣ ስለ ሴት ወይ ስለ ሀገር ፖለቲካ ወይ ስለ ህወሓት ወይ ስለ የሆነ አጀንዳ አላቸው። ግን የሚገናኙት ሊጠጡ ነው። በዛ አጀንዳና በዛ ድርጊት መጠጥ ከቀልባቸው ከማስተዋላቸው ለመሸሽ ነው። ስለዚህ ምን ሆነ ማለት ነው? የ pain body ስብስብ ነው ያ። ከዛ ደግሞ አሉ የበርጫ ደግሞ ጀለሶች አሉ። ተሰብስበው እየቃሙ የሆኑ የሆኑ ጉዳዮችን ይፈትላሉ፣ ይከራከራሉ፣ ይጨዋወታሉ፣ ምናምን ጊዜ ያሳልፋሉ ረጅም ጊዜ። ስለዚህ እኚህ ደግሞ እኚህም pain body ነው፣ ግን ርዕሱ ይለያል። መርሳት ሳይሆን የሆነ ነገር ላይ ማተኮር፣ ስለዛ ጉዳይ መቆፈር፣ መወያየት፣ መጨቃጨቅ ምናምን ሊሆን ይችላል። እሺ፣ እንደዚህ የሀሜት group አለ። ቁጭ ብሎ መክተፍ፣ ኦርቶዶክስን የሚከትፉ ጴንጤዎች ይኖራሉ። ጴንጤን የሚከትፉ ኦርቶዶክሶች በዛም በኩል በእስልምናውም ይኖራሉ። ብቻ ያው እስልምናንም ቅድስና ላረገው አይደለም፣ ሃይማኖቱ ከኔ ሩቅ ስለሆነ ነው ማላነሳው ብዙ ጊዜ። እና እነዛም ጋር የሆነች ነገር ትኖራለች። የጀማአ የሆነ የምንሰበሰብባት አጀንዳ መካከል ላይ በቃ በበርጫ ሊሆን ይችላል፣ በካፌ ሊሆን ይችላል፣ በሆኑ ሆኑ በስራ ምናምን በሆነ ሆነ በሀብት ስም ሀብታም ጴንጤዎች፣ ሀብታም ሙስሊሞች፣ ሀብታም ኦርቶዶክሶች ተሰብስበው ስለ ሀብታቸው አይደለም ያወሩ፣ ስለ ሌላ አጀንዳ ነው። ሀብቱ መገናኛው መኪና ሊኖር ይገባል የምትሄድበት ቦታ ለመሄድ፣ በስልክ ብቻ የምትሰራው ስራ ሊሆን ይችላል፣ አብሮ ረጅም ጊዜ ለማሳለፍ እንደዚህ እንደዚህ እያሉ የሆኑ group ኦች አሉ። ይኸው ስብስቦችን እየሰራልን ነው ይሄ ስሜታችን። ትዳሩን ላይ ጋር ይደርሳል። ተመሳሳይ የስሜት የ pain body ቁርኝት ከሌላቸው ፍቅረኛሞች ባለትዳሮች መሆን አይችሉም። ልጁን ላይ ያፈራል። ከልጁም ጋር የምንግባባው ይኸውት ስሜቱ እውቀት ሰራ፣ ወዳጅነት ሰራ፣ ትዳር ሆነ፣ ልጅ ሆነ፣ pain body ው ነው ይሄ። እዚህ ላይ የተፈጠረው የኛ ማስተዋል አይምሯችን፣ እኔ ብዬ በኃይሉ ስናገር ሁለት መጽሐፍ አለኝ፣ አንድ አልበም አለኝ፣ እዚህ ቦታ ሄጃለሁ፣ ስለ ልቦና ይሄን ያህል ሰው treat አድርጌያለሁ፣ ከዚህ መካከል ይሄን ያህሉ win ነው፣ ጉዞ አድዋ ሄጃለሁ ብዬ positive ኦቹን ነው እስካሁን የጠራው። ደካሞቹም ለ14 ዓመት የጠበጠብኩት ምናምን ድካሞቼ፣ ፍርሃቶቼ፣ ጭንቀቶቼ ምናምንም ደግሞ ይሰበሰቡና እኔ ይሄንንና ይሄን positive እና ይሄን negative ነኝ ብዬ እማስበው ያ በኃይሉ ማስተዋሌ ያለበት እሱ ቋት ሞቶ ይነሳል። ሞቶ መነሳትም አለበት። ጥሩ ነገር ነው የማወራችሁ ዛሬ። እንዴት ነው የሚሆነው? ለምን መሰረቱ ትክክል አይደለም። ያዕቆብ አሰናካይ ነው የስሙ ትርጉም። አባቱን ሸውዷል፣ ወንድሙን ሸውዷል፣ አጎቱን ሸውዷል። በመሸወድ ሀብታም ነው ያዕቆብ፣ በረከት አለ። ካልባረከኝ አልለቅህም ሲል mentality ው win ያድርግ እንጂ ጎዶሎነቱን ነው win ያደረገው። ስለዚህ ጎዶሎ የመሆኑ ምንድን ነው ምንጭ አለ። አሁንም ወራጁ እንትን ቢኖርም ቢሆንም ቆንጆ ጣፋጭ ነገር ቢሆንም ግን ምንጩ አልደረቀም። የሆነ ምንጭ ጋር ሄዶ ክርስቶስ አንድ ጊዜ ውሃ ውሃ ጠጭኝ አላት። እሱ መቅጃ መቅጃ እኮ አልያዝክም፣ እንዴት ውሃ ጠጭኝ ትላለህ አለችው። ማን እንደሚጠይቅሽ ብታቂ አንቺ ትጠይቂው ነበር አላት። እና የህይወት ውሃ ምንጭ ይሉታል ክርስቶስን። ከምንጩ ያደርቃል ነው ነገሩ። Pain body ውን ሁልጊዜ በሀብት አሁን በድህነት ያደገ አንድ ሰው ያውቃለሁ። ምግብ ምናምን ይቸግራቸዋል። አሁን ዝም ብሎ ይበላል። አቆ በቃ ቆንጆ ምግብ ምግብ ያለበት አለ። የሆነው ሀብት አጥቷል። በቃ ሀብትን እንደዚህ ይዞት ሀብታም ካልሆነ አይ ተፍ ተፍ ማለት አለበት። ቁጭ ያለ ለምን ይለምናሉ ምናምን ወሬውም እንትኑም ሁሉ እዛ ጋ ነው እና አያቋርጥም። ይሰበስባል ይሰበስባል፣ ነፍሱን ሊያስከፍለው ነው መጨረሻ ላይ። ምን ይሻላል? በ positive አሸንፈ ነው pain body ውንም still trap አለው።
Loop አለው። ሰዎቹ ይሄ ሰውዬ ሀብታም ሆኖም የድሃ mentality ነው ያለው። ምግብ እያለውም በቃ ምግቡ ሊገለው እኮ ነው torture አድርጎ የማጣቱም አለ። በዚህ ሳይሸነፍ ደግሞ ተሸናፊ ሆኖ፣ ለ pain body ው ተሸናፊ ሆኖ የሚሰበስበው እውቀት፣ ጓደኛ ምናምን አለ። የዚች ዓለም ሀብት ከንቱ፣ ሁሉ ከንቱ ነው ምናምን ይላል። ድህነት ስለገጠመው ድህነቱን በሀብት አጣፍቶ ሀብቱን ይዞ ከመካድ ይልቅ ድህነቱን እያጣጣመ ክርስቶስ አንዲት ልብስ ነበረችው እያለ የሆነ metaphor ምናምን እየሰበሰበ እንትንም ይሄዳል። Still pain body ነው ይሄ። እንዴት ይሁን ታዲያ? አሁን ይሄኛው አይምሮው ሁልጊዜ ጎዶሎ እንደሆነ እየነገረው ምንም ቢያደርግ ይኸው በቃ ልጅነት ላይ ያጣሃትን ተቀባይነት ነው የምታነፈንፈው። በግጥምም እያቀረብክ፣ እኔ እንደዚህ አይለኝም። ግጥምም እያቀረብክ፣ መድረክም ላይ እየወጣ፣ ፌስቡክም ላይ የምትጽፈው፣ ምንም እዚህ አሁንም ቪዲዮ የምትሰራው፣ እንዲህ በቃ አነፍንፈ የሰዎችን attention በመውሰድ በልጅነት ያጣሃትን ደስታ ትልከሰከሳለህ ምናምን ይላል እና ስራዬን motive ምናምን ያጣጥላል። አሁን ማለት አይደለም። እሺ እመጣበታለሁ። አሁን ማለት አይደለም። Still ምን ምን ሳገኝ፣ ምን ያክል ሰው ጋር ስደርስ ምን ጋር እንደማርፍ አላቅም። በቃ ግራ ይገባል። ሁሌም ሁሌም striving ነው፣ አያቋርጥም ትግሉ፣ ይደክማል። ይሄ ምንድን ነው ታዲያ? እንዴት ነው የምናርፈው? አይምሯችን ይሳደባል ይሳደባል። ለምን? ጎዶሎንን ነው፣ ይቅርታ፣ ጎዶሎንን ነው የሚያቀን። ስለዚህ ሙላት አይሰማንም። ለምን? መሰረቱ ጎዶሎ ላይ ስለሆነ፣ ስሜት የሚሰጠን ጉድለቱ ስለሆነ፣ ስሜታችን መጀመሪያ ያገኘ ነው። ሁሉም pain body ያለበት ሌለ ማስተዋሉ አርፍዶ ስለመጣ ሰውነቱ ከአካባቢው በትክክል የሚሆን በስህተት የተማረው ነገር አለ። ያ ነው ስሜት እየሰጠ ያለው። እዛ ላይ ነው እውቀትና ጓደኝነት፣ ትዳሩ፣ ምኑ የዚህ ዓለም ሀብት የተዘፈዘፈው። ስለዚህ ከታች ያለው ወለሉ pain ነው። ከታች ህመም አለ በሰውነቱ ላይ፣ በአይምሮውም ጉድለት ይሰማዋል። አሟልቶትም still ይቃዣል። ይሄንን ሲይዝ ነው የማርፈው፣ ያንን ሲይዝ ነው፣ ይሄን ሳረግ፣ ሁለቱም መከራ ነው። ከሂደቱ ይልቅ እንዴት ነው አዲስ አእምሮ ማብቀል የሚቻለው የሚለውን ትቼ ከበቀለ በኋላ ያለውን ላሳያችሁ። ከ dark night ኡ በኋላ ነው ይሄ የሚመጣው። The dark night of the soul ማለት የነፍስ የጨለማ ጊዜ ማለት ነው። አዲሱ መጽሐፊ ውስጥ አንዱ character በዛ ውስጥ ያልፋል። ሁሉም ሶስቱም character ኦች እየወደቁ ነው የምታዩቸው። ሴት ስትወድቅ፣ አባት ያጣች ሴት ስትወድቅ፣ አባቱን የሚጠላ ወንድ ሲወድቅ፣ አባቱን የሚያመልክ አንድ character ሲወድቅ ነው። ሶስቱም ውድቀት ናቸው። አባቱን የሚያመልከው ግን ሲወድቅ dark night ላይ ወደቀ። ያቺ የጨለማዋ የነፍስ ጨለማ ጊዜ ላይ ወደቀና በዛው ወደ ጥልቁ ገብቶ አንዲት ሌሊት አደረ። ያቺ ሌሊት ይላል አንድ ልጅ በቴሌግራም ላይ፣ theologian ነው፣ ወጣት theologian ነው፣ እና በኦርቶዶክስ ሃይማኖት ካቶሊክ ናት የ dark night of the soul የሚለው ቃል ለመጀመሪያ ጊዜ ወደ vocabulary ያመጣችው አለኝና በእኛ ሃይማኖት፣ በኦርቶዶክስ ሃይማኖት ማለቱ ነው፣ ግን ይሄ የማይታወቅ ይመስልሃል አይደል? ልንገርህ ብሎ መኃልየ መኃልይ ዘሰለሞንን አነሳና በሌሊት አንዲት ሴት ወጥታ የሌሊት ተረኞች ደፍረዋት በሯ ድረስ የመጣ አንድ ወዳጇን ገፍታ ነው ከበር። ከዛ እሱን ፍለጋ ወጥታ መከራዋን አይታ ምናምን ሰዎች አሹፈውባት ውድሽን እንለየው ዘንድ ምን አይነት ነው ሲሏት፣ አንቺ ከእስራኤል የተመረጥሽ ቆንጆ ሆይ ምናምን እያሏት፣ ውዴን ትለዩት ዘንድ ቀይና ነጭ ነው፣ ጸጉሩ ዝምዝም ምናምን እያለች ትገልጻለች እና ታገኘዋለች። ያቺ ሌሊት አለኝ፣ ዝም ብሎ የሆነ ጽሁፍ አጠናቅሮ ነው ራሱን የጻፈልኝ። ያችን ሌሊት ነው the dark night of the soul የሚሏት። ሌሊቱ አትነጋም አለ። ሌሊቷ የማትነጋው የደስታ ሌሊት ናት። ሙሽራዋን አገኘች፣ ሙሽሪት ነፍስ ሙሽራዋን ካገኘች በኋላ ያው ታውቃላችሁ፣ ባልና ሚስት ሌሊት ነው ደስታቸው፣ የግል የብቻቸውን ደስታ የሚያሳልፉት ጣዕም ያለውን ጊዜ። እኛን ክርስቶስ ከሳሎን ወደ መኝታ ቤት ወስዷታል። ነፍሳችን፣ ስጋችንን አታስቡ፣ እንደዛ አይደለም። የነፍሴ ሙሽራ የሚባለው ለዛ ነው። ዮሐንስ ራሱ ሚዜ ብሎ የጠራው ለዛ ነው። ክርስቶስ ለምን ሙሽራ ይባላል ሲባል ሙሽሪት ቤተ ክርስቲያን በልዋጩ በኋላ ግን ነፍሳችን ነው የምትሆነው ይባላል። እና ያቺ ሌሊት አትነጋም፣ ግን ጣዕም ያለባት ጥልቅ የደስታ ሌሊት ናት። Divine darkness ትባላለች ምናምን ብሎ ቆንጆ ነገር ላከልኝ። እየተገረምኩ አዳመጥኩት። ወሰድኩትኝ ወደ ቤተሰቦቼ ላስተዋውቀው ምናምን ትላለች፣ ግን ሌሊት ነው። Dark night of the soul ማለት ያ ነው። በጣም ግን ወደ መለኮታዊ አለማወቅ መውደቅ ይለዋል ልጁ ሲጽፈው። Divine darkness ነው፣ አይታወቅም። ለዚህ ዓለም እውቀት መሀይም መሆን እና በአዲስ እውቀት መንቃት አለው። ከዛ በኋላ ይሄንን ነው አዲስ አእምሮ ማብቀል የምለው እኔ። መገፍተር አለው ከዚህ ዓለም ጣዕምና መጥፎ ነገር እኮ አይደለም። ለዚህ ዓለም ጣዕምና ደስታ መውደቅ ማለት ነው። አታጣውም፣ ግን በአዲስ ትርጉም ነው የምታጣጥመው። እንደ መሰለህ ለምሳሌ ጓደኝነትና ትዳር አዲስ form አለው። ይቺ ዓለም ከማታውቀው ከምታውቀው ካስቀመጠችው መስፈርት በላይ የሆነ ማለት transcend ያደርጋል። አናቱ የተዘጋው በሙሉ ይከፈታል። ስራ፣ ጓደኝነት፣ እረፍት፣ ትዳር፣ የልጅ ትርጉም፣ የእንቅልፍ ትርጉም እያንዳንዱን እንዳለ ይከፍተዋል። አዲስ ዓለም ነው። Okay፣ ቅድም ወዳልኩት ልመለስ። እቺ ጥፋቷ ናት። The dark night of the soul አእምሮ አዲስ አእምሮ ለማብቀል የሚደረግ ወይም የተደረገ ልዋጤ ወይም እጥፋት ነው። ያቺ እጥፋት ምን ታደርጋለች? ለመጀመሪያ ጊዜ ስሜት ነው የመጣው ብያለሁ። ከዛ ነው ማስተዋል አርፍዶ የመጣው። አሁን ማስተዋልና ስሜት እኩል ሊያድጉ ነው። ለምንም ነገር ስሜት የለውም ያ ሰው። ስሜቱ በሙሉ ተወስዷል። አሁን ስሜቱ ከተወሰደ ታቿን ነው የሚነካት፣ ሽሉዳውን፣ state of mind ኡን። ያ ሀብት፣ የዚህ ዓለም ባለጸግነት፣ የዚህ ዓለም ደስታ፣ የዚህ ዓለም መጥፎ ነገር ምናምን የቆመበት ያ ቅድም በድህነት፣ በአለማወቅ፣ አለመቻል ምናምን በመቻልም even የተገነባው ስሜት ሲነካ ማለት ስሜቱ lost አረገ። ይሄ ልክ ሲነሳ አእምሮም ወደቀ። አእምሮ የቆመው በስሜቱ ላይ ነው። ስሜቱን ሊያስመሰክር ወይም ስሜቱን ሊያስተካክል የሄደባቸው፣ ያገኛቸው፣ የጣላቸው ምናምን ነገሮች አሉ። ስሜቱ ከተነካበት አእምሮም ይወድቃል። ሰውየው የለም ማለት ነው። የዚህን ሰዓት ሞተ ማለት ነው። አካሉ አለ ግን ሞቷል። ለምን? ስሜቱንም አእምሮንም እኩል አጣ። በተዋረድ ነበር የመጣው። መጀመሪያ ስሜት፣ ቀጥሎ አእምሮ፣ መጀመሪያ ስጋ፣ ከዛ ነፍስ ማለት ነው። በስርዓተ ፍጥረቱ ራሱ መጀመሪያ ስጋን ሰራና እስትንፋስ ሰጠ አልኩኝ። እስትንፋስ ከሰጠ በኋላ ማስተዋሉን በ7 ዓመቱ አዳም በለሲቷን በልቶ አገኘ። እኛ ተወለድን፣ ስጋ ነበር፣ ነፍስ አለች ውስጡ። ማስተዋሏን በ7 ዓመት አገኘች። አሁን ማስተዋል እየተሰራ ቆይቶ የሆነ ቀን ላይ እግዚአብሔር ነው የሚያውቀው መቼ እንደሚነካው፣ dark night ኡ የሚያስገባው መቼ እንደሆነ የሚያውቀው እግዚአብሔር ነው። የሆነች ቀን ሲነካው ሁለቱንም ያጣል። ስሜቱንና ሰውነቱ እኮ አለ። ሰውነቱን ከማጣቱ በፊት ስሜቱንና ማስተዋሉን ያጣል፣ አእምሮን ያጣል። ስሜትም አእምሮም ከሌለ ይሄ ሰው አለ ወይ? አለ። ሊንቀሳቀስ ይችላል፣ አለ፣ እጅ እግሩ አለ፣ ይበላል። ግን ይሄ ነው ወይ ሰው? ይሄ ሮቦት ነው እንዴ ሰው? ምክንያት የሚንቀሳቀስ የሚሄድበት ቦታ የሚሄድለት ምክንያት የሚጠራው ሰው አብሮት የሚቀመጥ አብሮት የሚበላ እኚህ ከሌሉት ሰውየው የት አለ? አለ እኮ በአካል ያውቁታል፣ እገሌ ይሉታል፣ አለ። አሁን ሁለቱንም አጣ፣ ስሜቱንም አእምሮውን። ከዛስ ስሜትና አእምሮውን እኩል ሊያሳድገው ነው እግዚአብሔር። ምን ማለት መሰላችሁ? አንድ የተኝቼ እንደዚህ አይጥ ገባች። ቅዱሴ ነበር እዚህ አብሮ ይኖር ነበር። አይጧ ስትገባ አይቻታለሁ። ከዛ ተኝቼ እንደዚህ እግሬን አውራጣቴ እንሽ ነካ ስታረጋት ከህልሜ ባንኜ ሂጂ አንቺ ነው ያልኳት። አሁን አይጧን በዛች micro second ተረድቶ ማን እንደነካው ቅድም ከገባችው አይጥ memory ወስዶ በዛች ፍጥነት እንዴ አይጥ መሆኗን እኮ ማወቅ የለችም እኮ እንግዲህ እግሬ ካስፈነጠራት ነው። አውራጣቴ አይጧን አውቋታል። አይምሮዬ አይኔ አስገብቶታል መረጃውን አውራጣቴ ጋር ደርሷል። ስለዚህ የትኛውም የሰውነቴ ክፍል ብነካ ጉዳዩን አውቆት በራሱ react ያደርገዋል። እኔ ግን ነቅቻለሁ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው ደጁን ይመታል ትል ነበር ያቺ ሴት። ምን ማለት ነው? እኔና ልቤ አለች። እኔ ተኝቻለሁ፣ ልቤ ግን ነቅቷል። አሁን ልብና አንተ ልብ የሚባለው ያው እንግዲህ መንፈሱ ነው ወይም ስሜታችን ነው። ከዛ እኔ የምንለው ይሄ consciousness ኡ ነው፣ ego ኣችንን ነው እኔ የምንለው። ቅድም ያልኩት በኃይሉ ሲባል ይሄ የሚችለው ያማችል እኔ ተኝቻለሁ ልቤ ግን ነቅቷል አለች። አሁን አንተና ልብ እኩል ስትነቁ ማለት ነው። ሰውነት ጋር ተግባብታችኋል። ተኝቼ አንድ ቀን ድመት እዚህ ጋር ገብታ፣ ነጭ ድመት በጨለማ ውስጥ ልክ አይኔን ግልጥ ሳረግ ነጭ ድመት ሂጂ አንቺ ና አልኳት። ላጥ ብላ ወጣች። በዛ micro second ውስጥ ያሰበውን check ሳረግ በሩ መስኮቱ ክፍት ነው፣ ልትገባ ትችላለች። ድመት ናት። No need to መደንገጥ። እንቴ የሆኑ የሆኑ ነገሮች ሲገቡኝ አይምሮዬ አያረፍድም። አይምሮዬና ሰውነቴ እኩል እየተማረ ሊመጣ ይሞክራል ማለት ነው። አሁን ይሄንን ሳወራላችሁ ሳይኪ ውስጥ የሚመጣው voice ምንድን ነው መሰላችሁ? በቃ በርቶልኛል፣ እየየ እስክስታ እየወረክ ነው ነው። ስለማላቀው ነገር ባላወራ ደስ ይለኛል። ስለማቀው ሳወራ መታበይ ይሆንብኛል። በሁለቱ frame መካከል ነው የምጫወተው እና እንድታውቁት ነው እየሆነ ያለውና እየተከታተልኩት ያለውት አንዱ ነገር እሱ ስለሆነ ስሜትና አይምሮዬ ተናበው ለመሄድ ይሞክራሉ፣ reality ውን ላለመሳት። የሆነን ነገር ማድረግ ፈልጌ ድሮ ማድረግ አልችልም፣ ወይም የማደርግበትን ምክንያት አውቄ ሰውነቴ ግን perform ማድረግ አይችልም። አሁን የማደርግበት ምክንያት ከገባኝ ስሜቴ ይታዛል ማለት ነው። ስሜትና እውቀት እኩል ማደግ የሚችሉበት እድል ማለት ነው። አዲስ አእምሮ ያበቅላል። ከዛ ታመምኩ አይደል? ለምሳሌ ክንዴን አመመኝ ስል ክንዴን ከማመሙ በፊት እዚህ አካባቢ የክንዴ አንድ ነርቭ ገልብጫታለሁ። ለካ አይደለም አልገለበጥኩም። የክንዴ አንድ ነርቭ እንደዚህ የሚወርደው ይመስለኛል። እዚህ አካባቢ ትንሽ ክንዴ በጣም እንደዚህ ዋናው ከመታመሙ በፊት በዚህ ጋር የሚወርድ አንድ ነርቭ እንዲህ ጠቅ ያደረገኝ ነበር። ጠቅ እና እያለፈ እያለፈ ነው። ከዛ ከሰዎች ጋር ሆኜ ጠቅ ሲያደርገኝ ምንድን ነው፣ okay፣ ልቤ ላይ sign እየተሰጠኝ ነው። Okay፣ ውሸቴን ልቀንስ፣ እውነቴን ልጨምር፣ ላዳምጣቸው፣ ልንገራቸው እያልኩ በተቻለ መጠን ሰውነቴ sign እየሰጠኝ እንደሆነ እያመናፈስኩ ብዙ እኩይ ድርጊቶችን ለመቀነስ ተጠቀምኩበት። ታምሜ ነው ለካ፣ በኋላ ላይ ነው እጄ መውለቁን ያወቅኩት። Everything እንቅልፍ እምቢ ብሎኝ ከ dark night ኡ በኋላ አዳም እኮ በገነት እያለ አልተኛም። ሔዋንን ሊፈጥርለት ሲል ነው ያስተኛው። ስለዚህ እንቅልፍ ምንድን ነው? ተፈጥሯዊ አይደለም። ቀስ እያልክ ህይወትን ማጣጣም። ጠዋት ስነሳ ደግሞ energy አሪፍ ነበር ያኔ። ህይወትን ማጣጣም ስላለብህ ለምን ባትተኛም እኮ ችግር የለው። ከተኛ it's okay፣ ካልተኛም it's okay። ለምን አሪፍ ነው አይደለ? ቀኑ አዎ አሪፍ ነው። አይምሮዬን እንዲህ አላውቀውም። እኔ rescue ለማድረግ እንዲህ የሚፍጨረጨር አእምሮ አልነበረም የነበረኝ። ጎዶሎ ስባል ሰምቷል፣ እኔኑ ጎዶሎ ይላል። ምንም መልካም ነገር ባመጣ ያው ስትልከሰከስ እውቅና ፍለጋ ልመና ነው። ምን ያጣኸውን እንዲህ የሚያከረፋኝ ነገርዬ ሙሉ ለሙሉ ወድቄ ያገኘኝ። ልክ ስወድቅ አዲስ አእምሮ ማብቀል ጀመረ። አአ ከዚህ በላይ ወዴት ነው የምትወድቅ? በቃ almost ራሴን የማጥፋት ጠርዝ ደርሼ ነው የተመለስኩት። ስላልሰማችሁም ህንፃ አናት ላይ እኮ እንዲህ ብዬ ነው የተመለስኩት። ከዛ የመለሰችኝ የአይምሮዬ አንዲት ዘር ትሆናለች እንግዲህ እያደረች ትግል ጀመረች። ወድቄ ወድቄ ስል በአካል ሳይሆን በቃ ሰዎች አልፈልግህም አንፈልግህም ብለውኝ የሆነ የሆነ ነገር እየታገለ የሚያነሳ አእምሮ አበቀልኩ ማለት ነው። ስሜቱን ተከትሎ በቃ ሁሉ ሰው አለመፈለጌን ወይም በቃ ጣዕም ማጣቴ ከዚች ምድር ሁሉ ይሄ በቃ dark night ኡ ላይ የመጣውን መጽሐፉን አንብቡት። እዛ ላይ የመጣውን ነገር በሙሉ እየያዘ ራሴን ሊወቅሰኝ የሚሞክር voice ባለበት ታጋይ አይምሮ ማብቀል ጀመርኩ። በቃ everything የትኛውም ነገር ልታመም እስቲ አረፍ ብለህ ከራስ ጋር እንድትሆን ነው። መብራት ይጥፋ እስቲ ከስልክ እንድታርፍ ነው ይላል። እንዴ ይሄን ነበርኩ እንዴ? የሚሳደብ አይምሮ ነበር የነበር። ምንም ነገር ያከረፋል ያልከሰክስብኝ ምንም ጥሩ ጊዜ ከፍቅረኛዬ ጋር እያሳለፍኩኝ አስመሳይ ይለኛል መጥቶ በቃ ትሞታለች ይለኛል። እኔም እኮ ሞታለሁ እኮ ትሞታለህ ይለኛል። ምንም ነገር positive ማየት አይፈልግም።
ይሄን አይምሮ እየታገልኩ ነበር በድርጊት ለመቀየር የሞከርኩት። በድርጊት አይምሮዬን ታገልኩት ስል ስሜት ቀድሞ መጥቶ ጎዶሎ መባሉ፣ መጣሉ፣ ይህ አለመቻሉ ምናምን መጥቶ እሱን በድርጊት ስታገለው የተፈጠረው አእምሮዬ winner ነው በውጪ መልኩ። በውስጤ ግን ያንን ድምፅ ሽሽት ነው ያን ያደረግኩት። መልካም ብለው ሰዎች የጠሯቸውን ነገሮች ያደረግኩት ጎዶሎ የሚለውን ድምፅ ሽሽት ነው። Still ጎዶሎ ግን አለ፣ አሸነፍክ ብለውኝ። ልክ ሙሉ ለሙሉ ስሜቴ ሲነካበት ጎዶሎ የሚለው ድምፅ ብቻውን ቀረና rescue የምታደርገኝ አንዲት ዘር፣ የአይምሮ አዲስ ስዊች፣ ለምን ከሞት ጠርዝ የመለሰችኝ ያቺ ዘር ተቀመጠች። ሙሉ ስሜት የለኝም፣ dark እንዳለ ያለው ያኔ በድብቅ በሚስጥር ውስጥ ይሰድበኝና መልካም ስራ ያሰራኝ የነበረው የአይምሮዬ ክፍል ቁጭ ብሎ እኔ አንዲት ዘር ናት ያለች በህይወት ለመኖሬ እርግጠኝነት እንኳን ያላት፣ ስሜት የለኝም። ያቺ ዘር እያደገች እያደገች ሙሉ አይምሮዬን ልትወስደው፣ ይሄኛው እየቀነሰ እየቀነሰ እየቀነሰ፣ ለምን fruit ኦቹ ደግሞ ምስክር እየሆኑ፣ አሁን የምክር አገልግሎት እሰጣለሁ፣ ዩቲዩብ እሰራለሁ፣ መጽሐፍ እጽፋለሁ፣ ፍቅረኛ አለች፣ ሚስት አለ፣ ሚስት ሆናለች፣ አሁን ልጅ እየመጣልኝ። እኚህ ነገሮች አልነበሩኝም። እኚህን ነገሮች ያኔ ባገኛቸው የሚቆመው አለመቻሌ ላይ ነበር። አሁን እኚህ ነገሮች አለመቻሌ ላይ አልቆሙም። መቻሌ ለማመንም አይደለም ማረጋቸው፣ ስሜት ስለሚሰጡኝ ነው፣ ስለሚጣፍጡኝ። The only thing ስሜት ብቻ ነው ያላቸው። ሌላ background story የላቸው። አሁን አይምሮዬ ይሄኛው አሮጌው አይምሮዬ እየረገበ እያቃተው፣ ለምን በ reality ም መሬት መያዝ ሲችል አንድ ነገር፣ ከዛ at same time ደግሞ ያቺ የአይምሮአችን አዲስ ዘር ቀስ እያለች እያደገች እያደገች ስትመጣ ሰውነታችን በድርጊት ስሜት አዲስ እያመነጨ አይምሮአችንም እሱን ተከትሎ አብሮ እያደገ እያደገ እችኛዋ የጎዶሎነት ሀቲት የትላንትና አለመቻልና ጎዶሎነትን ተመስርታ በአካባቢያችን የተፈጠረችው አስተሳሰብ ቀስ እያለች fade out ማድረግ ጀምራለች። ለትትና ትቀመጥ ይሆናል። ልክ የመጀመሪያውን የአይምሯችን ዘር፣ ያቺ ከ dark night ኡ በኋላ የምትመጣውን የአይምሯችንን ዘር አክላ ትቀመጣለች። ለምን? ለትትና ስለምትጠቅም፣ የት እንደነበርክ ማስታወስ ስላለብህ። ሙሉ ለሙሉ እሷ ብትጠፋ ደግሞ በኃይሉ ወይም አስናቀ የምትባለው ሰውዬ ሙሉ ለሙሉ ስለምትጠፋ ያ እንዳይሆን እሷ ትቀመጣለች። አዲስ አእምሮ ግን ታበቅላለህ። ስሜቱን የተደገፈ። ስሜቱ የማን ነው? አብረው ያደጉ ስሜቱና አእምሮ አብረው ነው ያደጉት። ምን አካባቢው የፈጠረው አይደለም። አዲሱ አካባቢ የፈጠረው አይደለም። አዲሱ ስሜት ድርጊት የፈጠረው ነው። አካባቢው የፈጠረው አይደለም። በጣም ያዙልኝ። ድርጊት የፈጠረው የምን ድርጊት እንጃ። አዲስ ግን መንፈስ feel አድርጓል። መንፈስን ለመዳን ለመኖር ሲፍጨረጨር የፈጠረው አይምሮ ነው። ለመሞት የሞከረ ሰውነት ስለሆነ ድርጊቱ ለመዳን መሞከር ነው። ከዛ አይምሮ ደግሞ አዳኝ፣ ሁለቱም እኩል እያደጉ ነው። ለመዳንም የሞከረ ሰውነትና ለመዳን የታገለ አይምሮ አብረው እያደጉ ነው። በድርጊት ነው ያደጉት። እነዛ ግን ሰውን ያሳደጋቸው ስሜቱን፣ የመጀመሪያውን የሰው ልጅ ስሜት የሚያሳድገው ወላጆቹ ናቸው፣ አካባቢው ነው፣ መቻል አለመቻሉ። ከዛ እዚህ ስሜት ላይ የቆመ ጓደኝነት፣ ትምህርት፣ ሀብት ምናምን ይፈራል። ስለዚህ ይሄኛው የፈራው የመጣው መልካም ነገር የቆመው መቻሉን ለማረጋገጥ ወይም አትችልም የሚለውን ነገር ለማጥፋት ነው። ስለዚህ መሰረቱ ሲነካ እንደገና ሁለቱ አእምሮና ስሜት፣ አእምሮና ሰውነት፣ ማስተዋልና ስሜት እኩል እንደ አዲስ ያድጋሉ። አዲስ አእምሮ ያበቅላል። ስለዚህ ለማስመስከር ብሎ ምንም አያደርግም። አንዳንድ ፌርሞዎች የምንነካው አሁን ከሚስት ጋር እየሄድክ የሆነ ሰው መጥቶ ቢናገራት አትመታው ትመታዋለህ የሚል አሁን ወሬ የሚለው ነገር ለማረጋገጥ እሱን የምትጋጋጠው መጋጋጥ ሚስትህን ፊት ምንድን ነው አስፎርሾ የአህያ ባል አታርገኝ ጅብ ፊት እንደሚባለው ያልጠየቀችን እያደረግክ እሷን ማብቃት ትተህ የሌላ ኃላፊነት ለራስ ሰጥተህ ጥገኝነቷን ጨምረህ በቃ መከራህን ልታይ ነው። ስለዚህ አለመቻልህን ይዞ ለመቻል በምትሞክረው ድርጊት ሙከራ እንደገና ሌላ አለመቻልህን እያስለቀመህ እያዋረደህ ያልጠየቁህን እያወራህና እየተዋረድክ እንዳትቀጥል አዲስ አእምሮ ካበቀልክ ግን ማስመስከር የምትፈልገው ነገር የለም። መቻልህን ለምን ታስመሰክራለህ? ጎዶሎነት ሀቲቱ ከሌለ፣ ውስጥ የጎዶሎነት ወቀሳው ስሜቱ ከሌለ የመቻል ሙከራ የላሳይ ስትል አታበለሻሽ። ስለዚህ አዲስ አእምሮ ማብቀል ይቻላል ብዬ I challenge። አዲስ ትምህርት ነው። Literature ኦች ይደግፉታል። ዩንግ በጣም ይደግፈዋል። ዩንግ ይደግፈዋል። አዮን የሚለው መጽሐፍ ተገዝቶልኛል። እሱ ላይ ነው በ detail ያለው። በ audio book ተምሬዋለሁ። ብዙ አለ፣ ቆንጆ መጽሐፍ ነው። Audio book ግን አሪፍ ስላልሆንኩኝ ነው። መጨረሻ ላይ እስከ መጨረሻው ማየታችሁን በምን ላረጋግጥ ብዬ ተዋወቅን። በዛው እግረ መንገዳችንን ድንገት የመጣ ሀሳብ ነው። ግዴታ ዛሬም በአሁኑም መድገም የለባችሁ። አመሰግናለሁ።